ወደ ጉዳያችን ስንመለስ ለማጠቃለል ያክል ኤችአይቪ ያለበት ሰው ከሌለበት ሰው ጋር መኖር ቢኖርበት፣ እኛ ኤችአይቪ ያለበት ሰው ጸረ ኤችአይቪ መድኃኒቱን ወስዶ የቫይረሱ መጠን undetectable መሆን አለበት። ሁለተኛው ደግሞ ኤችአይቪ የሌለበት ሰው የመከላከያ መድኃኒት መውሰድ ይችላል። እስከዛ ግንኙነት ማድረግ ካለባቸው ኮንደም መጠቀም ይችላሉ። ከዛ በኋላ ግን undetectable ከሆነ ግንኙነት ቢያደርጉም ኤችአይቪ ከአንዱ ወደ አንዱ የመተላለፍ እድል የለውም። ይህንንም ደግሞ የሚጠራጠሩ ሰዎች ካሉ የጸረ ኤችአይቪ መከላከያ መድኃኒቱን እየወሰዱ መኖር ይችላሉ። አሁን ላይ ደግሞ በ6 ወር አንዴ ብቻ መርፌ በመወጋት ኤችአይቪ ካለበት ሰው ጋር መኖር ይቻላል ማለት ነው። ወደ ሁለተኛው ርዕሰ ጉዳይ ስንገባ ኤችአይቪ ያለበት ሰው እንዴት ልጅ መውለድ ይችላል የሚለው ነው። ኤችአይቪ ያለበት ሰው ወንድ ከሆነ እንዴት መውለድ ይችላል ወይንም ደግሞ ሴት ከሆነች እንዴት መውለድ ትችላለች የሚለውን በሁለት ከፍለን ማየት እንችላለን። የመጀመሪያው እንግዲህ ሴት ከሆነች፣ እናት ከሆነች እንዴት መውለድ ትችላለች የሚለውን እኔ ኤችአይቪ ያለባት እናት መውለድ የምታስብ ከሆነ የጸረ ኤችአይቪ መድኃኒት መጀመር ይኖርባታል። ከማርገዟ በፊት የቫይረሱ መጠን undetectable የሚባል ደረጃ መድረስ ይኖርበታል። ከዛ በኋላ ደግሞ ክትትል ማድረግ አለባት። ኤችአይቪ በሶስት መንገዶች ሊተላለፍ ይችላል ከእናት ወደ ልጅ። አንደኛው በእርግዝና ወቅት፣ ሁለተኛው በወሊድ ሰዓት፣ ሌላው ደግሞ ጡት በማጥባት ሰዓት ሊተላለፍ ይችላል። ስለዚህ በእርግዝና ጊዜ የሚተላለፈውን፣ በእትብት በኩል የሚተላለፈውን መቀነስ የሚቻለው እናትየዋ ጸረ ኤችአይቪ መድኃኒት ወስዳ የቫይረስ መጠኑን በምርመራ የማይገኝበት ደረጃ ላይ ካደረሰችው ነው። እንደው ዘግይቶ ኤችአይቪ የታወቀ እንኳን ቢሆን ቢያንስ ከአንድ ወር በላይ የጸረ ኤችአይቪ መድኃኒት ወስዳ ከዛ በኋላ አስፈላጊው ቅድመ ጥንቃቄዎች ተደርገው እንድትወልድ ይደረጋል። የኤችአይቪ viral load ኡ ከ1000 በላይ ከሆነ እንግዲህ በቀዶ ሕክምና እንድትወልድ ይደረጋል። ከ1000 በታች ከሆነ ግን normally vaginal delivery ወይም በማህፀን በኩል እንደ ማንኛውም እናት ትወልድ ይደረጋል። ልጁ ከተወለደ በኋላ የሚሰጥ የጸረ ኤችአይቪ መድኃኒት አለ። በሽሮፕ ወይንም በመርፌ መልኩ ሊሰጥ ይችላል። ከዛ በኋላ እንግዲህ ክትትል ይደረጋል ማለት ነው። ሌላው ጡት የማጥባት ጉዳይ ነው። እንግዲህ ዓለም አቀፉ የጤና ድርጅት ባላደጉ ሀገራት የሚኖሩ እናቶች ከወለዱ በኋላ ጡት ቢያጠቡ ይመከራል ይላል። የዚህም ምክንያት ንጹህ የመጠጥ ውሃ አለመኖሩ፣ በቂ የሆነ የ formula feeding afford ስለማያደርጉ እነዚህ እናቶች ኤችአይቪ አስተላልፈው ልጃቸውን ከሚጎዱት ይልቅ በምግብ እጥረት ህፃናቱ ሊሞቱ ስለሚችሉ እናትየዋ የጸረ ኤችአይቪ መድኃኒት እየወሰደች ግን ጡት ብታጠባ ብለው ይመክራሉ። ነገር ግን የዱቄት ወተት መግዛት የሚችሉ፣ ንጹህ የመጠጥ ውሃ ማግኘት የሚችሉና ልጃቸውን እስከ 6 ወር ድረስ በዱቄት ወተት ማሳደግ የሚችሉ እናቶች ካሉ ጡት ባያጠቡ ይመረጣል። ኤችአይቪ ያለበት ሰው ወንዱ ከሆነ እንዴት ነው ከኤችአይቪ ነፃ የሆነ ልጅ መውለድ የሚችለው ብለው ብዙ ሰዎች ይጠይቃሉ። እንግዲህ የኤችአይቪ ቫይረስ seminal fluid ኡ ላይ ነው እንጂ የ genetic material ኡ ላይ የማይገኝ በመሆኑ ኤችአይቪ ያለበት ወንድ ከኤችአይቪ ነፃ የሆነ ልጅ መውለድ ይችላል። ይህንን risk ለመቀነስ አንዳንድ የ fertility ክሊኒኮች sperm washing ይጠቀማሉ። Sperm ኡ ታጥቦ ለእናትየዋ እንዲሰጥ ይደረጋል። ይሄ ኤችአይቪ የመያዝ እድሉን በጣም ይቀንሰዋል ተብሎ ይታመናል። ነገር ግን በተፈጥሯዊ መንገድ ራሱ እርግዝና ቢፈጠር፣ በተለይ አባትየው የጸረ ኤችአይቪ መድኃኒት የሚወስድ ከሆነና የቫይረስ መጠኑ undetectable ከሆነ ሙሉ ለሙሉ ነፃ የሆነ ልጅ መውለድ ይችላል። ስለዚህ እስካሁን ካነሳናቸው ነጥቦች መረዳት የምንችለው ኤችአይቪ ያለበት ሰው ኤችአይቪ ከሌለበትም ሰው እንዲሁም ካለበትም ሰው ጋር ተጋብቶ መውለድ፣ መኖር፣ ቤተሰብ መመስረት፣ ከኤችአይቪ ነፃ የሆኑ ልጆች የማፍራት፣ ልጆቹን ለወግ ለማዕረግ ማብቃት። ምክንያቱም የጸረ ኤችአይቪ መድኃኒቶች እየተወሰዱ ሰዎች እንደ ማንኛውም ጤናማ ሰው የሚኖረውን እድሜ ያክል መኖር ስለሚችሉ ልጆቻችንን ጥለን በጊዜ እንሞታለን የሚል ስጋትም በዚህ ዘመን ስለሌለ እንግዲህ ህይወት ይቀጥላል ማለት ነው እንደ ማንኛውም። አሁን ችግራችን ምንድን ነው? የግንዛቤ እጥረት ነው። ኤችአይቪ በደማቸው የሚኖሩ ሰዎችን ማግለል መቆም አለበት። ኤችአይቪ ያለበት ሰው እንደ ማንኛውም ሰው ትዳር የመያዝ፣ ቤተሰብ የመመስረት፣ ልጆች የመውለድ፣ የልጆቹን ወግ ማዕረግ የማየት እድሉ ተስፋው ከፍተኛ ስለሆነ ዛሬውኑ የኤችአይቪ status ኣችንን በማወቅ መድኃኒት በመውሰድ ራሳችንንም ቤተሰቦቻችንንም የምንወዳቸውንም ሰዎች ማህበረሰቦቻችንንም እንድንጠብቅ እመክራለሁ።
ሌላው ደግሞ በድጋሚ ላስታውሳችሁ የምፈልገው እንዲሁ ባዶ ተስፋ ለመስጠት ሳይሆን ሳይንቲስቶች በዚህ ጉዳይ ላይ በጣም እጅግ በጣም አስደናቂ ስራዎች እየሰሩ መሆናቸውን፣ አሁን በምርምር ደረጃ ያሉ ሰዎች ላይ ተሞክረው ውጤት ያሳዩ ኤችአይቪን ሙሉ ለሙሉ ደህና ሰንብት የሚያስብሉ ብዙ መድኃኒቶች እየተገኙ ነው ያሉት። እርግጠኛ ሆኜ የምነግራችሁ በጥቂት ዓመታት ውስጥ ኤችአይቪ እንደ ማንኛውም ህመም ታክሞ መዳን የሚችልበት ሁኔታ ይፈጠራል። ስለዚህ መርምራችሁ ኤችአይቪ በደማችሁ ውስጥ ቢገኝ የህይወት መጨረሻ አይደለም፣ ህይወት ይቀጥላል። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ይህንን account subscribe ማድረግ እንዳትረሱ፣ like በማድረግ ፍቅራችሁን ግለጹ። ለብዙዎች share በማድረግ እንግዲህ ይህንን account እንድታበረታቱ በአክብሮት በድጋሚ እጠይቃለሁ። አመሰግናለሁ። እንግዲህ በሚቀጥለው ቪዲዮ እስራኤል ሰራሹን ኤችአይቪን ሙሉ ለሙሉ ደህና ሰንብት የምንልበትን መድኃኒት ግኝት ሂደት ምን ደረጃ ላይ ነው ያለው፣ እኛስ ሀገር የመምጣት ነገሩ እንዴት ነው የሚለውን በሰፊው ይዤላችሁ የምመጣ ስለሆነ ይህን account ብዙ ሰዎች subscribe እንዲያደርጉት እንደምታደርጉ ተስፋ አለኝ። በደህና ቆዩልኝ። እጅግ በጣም አድርጌ አመሰግናለሁ።